ይሄ የምክክር ሂደት መጨረሻ ላይ ጫፍ ላይ ከደረሰ በኋላ መንግስት የመፈጸም appetite ይኖረዋል ወይ ወይም ይፈጽመዋል ወይ የተባለው ጥያቄ really እኔ pertinent ጥያቄ ነው። ግን ላይፈጽመው የማይችልበት ምንም ምክንያት የለም። የመፈጸም ግዴታ አለበት ነው የኔ መልስ። ምክንያቱም የኢትዮጵያ ሕዝብ የጊዜ፣ የእውቀት፣ የጉልበት፣ የገንዘብ ሀብት ያፈሰሰበት ሂደት ነው። ይሄ ሂደት ቀልድ አይደለም፣ ጨዋታ አይደለም፣ ለጨዋታም አይደለም የተጀመረው። መንግስትን ማንም አስገድዶት አይደለም ኮሚሽኑን ያቋቋመው። ሀገራችን ኢትዮጵያ በዘመናት መካከል ሲንከባለሉ የቆዩ ችግሮቿን በዚህ ምክክር መፍታት ካልቻለች ለአደጋ ትጋለጣለች በሚል መነሻ ሀሳብ ነው ይህ ኮሚሽን የተቋቋመው። መነሻው ይሄ ከሆነ then የኢትዮጵያ ሕዝብ ቁጭ ብሎ መክሮ ዘክሮ ያመጣውን ሀሳብ አልቀበልም ማለት ከኢትዮጵያ ሕዝብ በላይ መሆን ማለት ነው። በመርህ ደረጃ እስከሚገባኝ ድረስ አንድ መንግስት ተጠሪነቱ ለሕዝብ ነው። የሕዝብን ድምፅ የመስማት የማክበር ግዴታ አለበት። ያን ያደረገ ጊዜ ደግሞ ሕዝብ no ማለት መቻል አለበት። በቃ የመከርኩበት የዘከርኩበት ይሄ ነው፣ ይሄን ነው ልታደርግ የምትችለው ብሎ መጠየቅ አለበት። መብቱን exercise ማድረግ አለበት። Unfortunately ያው በእኛ ሀገር እስከ ዛሬ ድረስ የኢትዮጵያ ሕዝብ በዚህ ደረጃ መንግስትን ሲያስገድድ አይተን አናውቅም። ይመርጣል እንጂ አያስገድድም። ነፃነቱንም መብቱንም አይጠቀምም። ይሄን ግን መጠቀም አለበት። ይሄ ሂደት አንዱም የኢትዮጵያ ሕዝብ የአገሪቱ ባለቤት መሆኑን የምናሳይበት ሂደት ነው። ይሄ ሂደት የኢትዮጵያ ሕዝብ የዚች ሀገር ባለቤት ነው። ሌላው ተወካይ ነው። እንደምታውቁት ከወካይና ከተወካይ ማን ነው የሚበልጠው? ወካይ ነው የሚበልጠው። ወካይ ተወካይ የወካይን ድምፅ ነው፣ የወካይን ፍላጎት ነው የሚያንጸባርቀው እንጂ የራሱን አይደለም። እና በዛ ደረጃ ብትረዱት ላይፈጽመው ይህን ያህል ገንዘብ፣ ይህን ያህል እውቀት፣ ይህን ያህል ጊዜ ለምን ይባክናል? እንደሚፈጸም ነው እኛ የምናምነው ለማለት ነው። ሌላው የተነሳው ነጥብ ከአማራ ክልል ጋር በተያያዘ ነው። በአማራ ክልል ቅድም ዋናው ኮሚሽነር ፕሮፌሰር መስፍን አርአያ present ሲያደርጉ እንደሰማችሁት ከ267 ወረዳዎች በ259 ወረዳዎች የተሳታፊ ልየታዎች ተካሂደዋል። ያ በእርግጥ አልጋ በአልጋ ነበር ማለት አይደለም። ችግሮች አልነበሩበትም ማለት አይደለም። ግን የአማራ ክልል ሕዝብ በዚህ ምክክር ሙሉ እምነት አሳድሮ ቁርጠኛ ሆኖ ከጫፍ እስከ መካከል ድረስ የመጣበት ሁኔታ ነው ያለው። Against all odds ማለት ነው። ፍላጎቱን ያሳየበት ነው። በቃ ይቺ ሀገር ልትተርፍ የምትችለው፣ ልትድን የምትችለው፣ የዛ ክልል ጥያቄና የመላው አገር የኢትዮጵያ ጥያቄ ሊፈታ የሚችለው በምክክርና በምክክር ነው ብሎ ስላመነ ነው። ከ19 ሺህ በላይ ህዝብ ነው የተሳተፈው እና እናንተ እንግዲህ በዛ ሂደት አልተጋበዛችሁም። ወደፊት ግን የአማራ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ በሚካሄድበት ጊዜ I'm sure እንደምትገኙ ተስፋ አደርጋለሁ። የዛን ጊዜ እናንተ ራሳችሁ ምስክሮች ትሆናላችሁ፣ ምን ያህል ፍላጎት እንዳለ፣ ህዝቡ ይሄንን ምክክር እንዴት እንደሚመለከተው እናንተው መስካሪዎች ትሆናላችሁ፣ እኛ ከምንመሰክር ማለት ነው። እና ለዚያ ጊዜ መጠበቁ ጥሩ ነው። እንዲያም ሆኖ ግን በአማራ ክልል አሁንም መንግስት እንደ መንግስት ካለበት የተደራረበ ኃላፊነት አንጻር በልበ ሰፊነት አንዳንድ እርምጃዎችን መውሰድ አለበት ብለን እናምናለን። እኔ በግሌ አምናለሁ። አንዳንድ አስቻይ ሁኔታዎችን መፍጠር አለበት ብዬ አምናለሁ። Personally የተሻለ ለማድረግ፣ ይሄንን እዛ አካባቢ የሚካሄደውን ነገር የበለጠ ውጤታማ ለማድረግ፣ የበለጠ ተጨባጭ ለማድረግ ከመንግስት በኩል የሚጠበቁ ነገሮች አሉ። ያ ማለት ሌሎቹ አይጠበቅባቸውም ማለት አይደለም። ይሄ ከአንድ ወገን ብቻ በሚዘረጋ እጅ ሊከናወን የሚችል ነገር አይደለም። በሁለቱም በኩል እንደዚህ አይነት ፈቃደኝነት መኖር አለበት። ጥያቄ አለን የሚሉ ወገኖች ጥያቄ አለን ብለው ነው እንግዲህ ጫካ ገባን የሚሉት። እውነት ጥያቄ ካላቸው፣ እውነተኛ ጥያቄ የህዝብ ጥያቄ ከሆነ ወደ ጠረጴዛ የማይመጡበት ምንም ምክንያት የለም። ይሄንን በተደጋጋሚ ምክክር ኮሚሽኑ ሲያሳውቅ ነበር። ማለት በየትኛውም መልክ ጥያቄ አለን የምትሉ ወገኖች ኑ ነው የተባለው። በሶስተኛ አገርም ቢሆን ድርድር ልታደርጉ የምትችሉበትን ሁኔታ as much as possible ይሄ ኮሚሽን ያንን ሁኔታ ያመቻቻል ተብሎ ተገልጿል። እስካሁን ድረስ at least በመርህ ደረጃ እንኳን እንቀበላለን ብሎ ወደፊት የመጣ የለም። እና በዚህ ረገድ በእውነት ከመሞት ምንም የሚገኝ ነገር የለም። የአንድ ሰው ህይወት ዋጋ ትልቅ ነው። ምድር ብትሸጥ የአንድን ሰው ህይወት ዋጋ መተካት አይችልም። እና ይሄ መንገድ አዋጪ መንገድ እንዳልሆነ እናንተም በእውነት ማስተማር አለባችሁ። በምክክር የሚገኝ ውጤት ከምንም ጋር ሊወዳደር አይችልም። ጦርነት ጦርነትን ሊያቆም አይችልም በምንም። እስከዛሬ ሞክረነዋል። በዘመናት መካከል በጠመንጃ አፈሙዝ ነው ችግሮቻችን ለመፍታት የሞከርነው። ይሄ አዲስ dimension ነው። ይሄንን መቀበል አለብን። ይሄ ነው የሚያዋጣው መንገድ። በዚህ እስከ ዛሬ በነበረው ሂደት ምንም ያተረፈችው ነገር የለም ኢትዮጵያ። የዓለም ጭራ ከመሆን በስተቀር ያተረፈችው ነገር የለም። ይሄን ደግሞ እንደ ትልቅ ነገር ወስደን እንደ አንድ እሴት፣ በጣም ሊነካ እንደማይችል እሴት አድርገን ልንቆጥረውም አይገባም። ትክክልም አይደለም። እና በዚህ አይነት አሁን በዚህ በተጀመረው መንገድ መሄዱ ለሁሉም አዋጭ ነው። የሚስተካከሉ ነገሮች እንዲስተካከሉ መጠየቁ ተገቢ ነው። መስተካከል ያለባቸው ነገሮች መስተካከል አለባቸው። ለእኛም አስቻይ ሁኔታ እንዲፈጠር እንፈልጋለን። የተሻለ ስራ ለመስራት ማለት ነው። ውጤታማም የምክክር ሂደት እንዲሆን ለማድረግ በሚቀጥለው ጊዜ ታዩታላችሁ። አርሶ አደሮች፣ አርብቶ አደሮች አይቴሉ ከማንም የተሻለ ሀሳብ የሚያቀርቡ ናቸው። በነፃነት የሚያቀርቡ ናቸው። አሁን አማራ ክልል ላይ ነበርን እኛ ለረጅም ጊዜያት። እዛ የሚነሱትን አጀንዳዎች እኔ ፋኖ የዛን ያህል ያነሳል ብዬ አላስብም። ይቅርታ አድርጉልኝ፣ ልሳሳት እችላለሁ። ህዝቡ መጥቶ ያነሳው ሀሳብ አጀንዳ መሆን አለባቸው ብሎ ያነሳቸው ሀሳቦች ሌላውም ከዛ የተሻለ ሊያነሳ አይችልም። እንግዲህ የአጀንዳ ጉዳይ ከሆነ በጣም ከፍተኛ የሆኑ አጀንዳዎች ተነስተዋል። ሀገራዊ አጀንዳዎች ተነስተዋል። እና ያን ያህል እንደው underestimate ባናደርጋቸው ለማለት ነው። አመሰግናለሁ።
አንድ የቀረበው ጥያቄ ለምሳሌ ትግራይ ወይም ትግራይ ማንሳት እችላለሁ። እዛ ላይ የተነሱ ጥያቄዎች አሉ፣ ጓደኞች ይረዱኛል። ይህንን የትግራይ ተወካዮች በሌሉበት ህዝብ ተወካዮች ምክር ቤት እናጸድቀዋለን የሚል ነው። ህዝብ ተወካዮች ምክር ቤት የምክክር ኮሚሽኑ ብቻ ሳይሆን እጅግ በርካታ አዋጆችን ላለፉት በርካታ ዓመታት አጽድቋል። በእነዚህ እጅግ በርካታ በሆኑ አዋጆች ሀገራችን ትመራለች። ስለዚህ እንደምታስተውሉት ትግራይ ጦርነት በነበረችበት ጊዜ በጣም ብዙ በርካታ አዋጆች ወጥተዋል። ይሄ National Dialogue Commission የተቋቋመው በእነሱ ጦርነት ላይ በነበሩበት ጊዜ ነው። ይህንን ከእነሱም ጋር ስንነጋገር አዎ ከአሁን በፊት በ dialogue አላመንበትም ነበር። ነገር ግን በኋላ ስናየው እኛ በዛ ሂደት ውስጥ የወጡ አዋጆችን የፌዴራል መንግስት ተግባራዊ እንዲሆን ያስደረጋቸው አዋጆች በሙሉ አሁን እኛ እየተጠቀምንባቸው ነው። ስለዚህ የ dialogue ሂደት እንቀበላለን ብለው ራሳቸው ርዕሰ መስተዳድር ባሉበት በዚህ ላይ ተነጋግረናል። ስለዚህ የህዝብ ተወካዮች ምክር ቤት ኢትዮጵያ ነው የሚወክለው በአሁኑ ሰዓት። የሚቀጥለው ዓመት ምርጫ ተመርጦ ሌላ መንግስት ወይም ያንን የሚወክለው እስከመጣ ድረስ፣ እስካልመጣና እስካልቀየረው ድረስ ያ ስርዓት የሚወጡ አዋጆች ምናልባትም በሚቀጥለው መንግስት ተፈጻሚ ሆነው የሚቀጥሉበት ሂደት ነው የሚኖረው።
ስለዚህ ይሄ እንግዲህ በዛ የምናየው ነው የሚሆነው። እንግዲህ ይሄ ማለት ነው በህገ መንግስቱ የሀገር መመስረት ጥያቄ ወጣ ባለ መልኩ ከህገ መንግስቱ ውጪ የሆነ ካለ ወደ አጀንዳ የመቅረቡ ጥያቄ አጠያያቂ ነው የሚሆነው። በዛ ማዕቀፍ ውስጥ የሚመጡ ጥያቄዎች ግን በትክክል ቀደም ብዬ እንዳልኩት filter ሆኖ በደንብ ተለይተው ለኢትዮጵያ ሀገራዊ ምክክር ጉባኤ ቀርቦ የሚመጡ በሀገር ተወካዮች በኩል የሚታዩ ነው የሚሆነው። ይህንን ግምት ውስጥ ማስገባት ይኖራል። ታጣቂዎችን በተመለከተ ብዙ ጊዜ quote እደረጋለሁ። እንደውም አንዳንድ ጊዜ የፋኖ ታጣቂዎችን አግኝቻለሁ ብለዋል። ሊከፋፍለን ይፈልጋል። እኛ የኢትዮጵያ ሀገራዊ ምክክር ኮሚሽን ማንንም መከፋፈል ጭራሽ የሚመኘው፣ መደረግ አለበት ብሎ የሚያስበው፣ የሚያምነው ሁሉም በዚህ ሂደት ላይ ቅድም እናንተ በሰጣችሁት ምክር ሀሳብና ጥያቄ መሰረት ተሳታፊ እንዲሆኑ። እኔ ፋኖ መሆናቸውንም አላውቅም። አንድ ታጣቂ ቡድን አዎ ራሳቸው ደውለውልኝ አነጋግረውኝ ወደ ምክክር ኮሚሽኑ፣ የምክክር ኮሚሽኑ ስራ ተገንዝበናል፣ neutral መሆኑን ገለልተኛ መሆኑን ተገንዝበናል። በዚህ መሰረት ቀጥታ አጀንዳችን ለእናንተ አቅርበን ወደ ዱር የገባንበትን አጀንዳ ወደ እናንተ አምጥተን ወደ ውይይት የሚቀርብልን ከሆነ መሳሪያችን ለማስቀመጥ ዝግጁ ነን የሚል ጥያቄ በቀጥታ ለእኔ በግል ቀርቦልኛል። እኒህ ሰውዬ በተደጋጋሚ አግኝቻቸዋለሁ። እዛ ላሉትም የደህንነት አካላት፣ የጸጥታ አካላት በስልክ አግኝቼ እነኚህ ሰዎች በአግባቡ መሰረት ሰላማዊ ጥበቃ ተደርጎላቸው safe passage ኖሯቸው አጀንዳቸውን የሚያወጡበት መንገድ እንዲመቻች ይህንኑ አስተላልፌያለሁ። ይህንን ሳደርግ ለኢትዮጵያ ሀገራዊ ምክክር ጉባኤው ማነው ምክር ቤቱ ያለውን ሁኔታ በማሳወቅ ነው እንጂ የዚህ ቡድን የፋኖ ናቸው የዚህ ናቸው ብዬ የተናገርኩበት ጊዜ አንድ ይሄ በትክክል ግልጽ ሊሆን ይገባል።
የማይሳተፉ፣ በአሁኑ ሰዓት በዚህ በምክክሩ ሂደት ውስጥ የማይሳተፉ የፖለቲካ ፓርቲዎች መኖራቸው ሂደቱን አካታች ያደርገዋል ወይ? በእናንተስ በኩል ምን አይነት ጥረቶች ተደርገዋል የሚለው፣ እንግዲህ በሰላማዊ መንገድ እንታገላለን ብለው የተቋቋሙ የፖለቲካ ፓርቲዎች ይሄ ሰላማዊ የሆነ ሂደት እንደመሆኑ ከመጀመሪያ ጊዜ ጀምሮ ከፍተኛ ደረጃ ጥረት አድርገንላቸዋል። ማለት ዳተኛ ሆነው እዚህ process ውስጥ ለመግባት ወደኋላ ያሉትን በተለይ በግልም ሆነ በተለያየ መንገድ በማነጋገር ይህንን ሂደት ውስጥ ተሳትፎ ሞክሮ ችግር ከተገኘበት ሊወጣ እንደሚቻል፣ ግን ሳይገባ ከወዲሁ መቅረቱ ለሚወክሏቸው ሕዝቦች ድምፅ ለማሰማት የማሰማቱን እድል የሚቀንስባቸው መሆኑን እና በዚህ process ውስጥ እንዲሳተፉ በጣም በከፍተኛ ደረጃ በግልም ሆነ በጋራ ጥረት እያደረግን ቆይተናል። አሁንም አናቆምም ለማለት ነው። እናንተ ኮሚሽኑ በላዎች ምክረ ሀሳቦች መንግስት እንደሚፈጽም ይፈጽማል ወይ ብላችሁ ላነሳችሁ ጥያቄ፣ እንግዲህ አዋጁን ብትመለከቱት አዋጁ የሚለው በዚህ ጉባኤ የሚወሰኑት ውሳኔዎች ኮሚሽኑ ለአፈጻጸም ለ executive branch እና ለምክር ቤቱ ያቀርባል ነው የሚለው። ለ negotiation እንደገና ሌላ negotiation ሊደረግ ሳይሆን የመጡት ውሳኔዎች ለአፈጻጸም ይቀርቡለታል ነው የሚለው። እና እንግዲህ እኛ እምነታችን እነዚህ ውሳኔዎች በህዝቦች ተሰብስበው ከወጡ በኋላ የመጀመሪያ ስራችን የኢትዮጵያ ሕዝብ ተሰብስቦ በዚህ ምክክር ጉባኤ የወሰናቸውን ጉዳዮች ለህዝብ ይፋ ማድረግ ነው። ለህዝብ ይፋ እናደርጋለን፣ ለመንግስት እናቀርባለን። እንግዲህ በዚህ መልክ ይፈጸማል ብለን